በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምንም አሳልፎ የሚኖር፣ ዓለምን በመግበቱና በካህሊነቱ የማይዘነጋ አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ዘወትር ስሟን ጠርተን ማንጠግባት የከንፈራችን ጥበብ፣ የሕይወታችን ድባብ፣ የስብራታችን ምርኩዝ፣ የሕይወታችን መቅረዝ፣ የድህነታችን በራፍ፣ የሰላማችን አጽናፍ፣ የትንሣኤያችን ክንፍ፣ ሰማያን መላእክት ምድራውያን የአዳም ልጆች በአንድነት የታደሙባት ብርሃናዊት ድንኳን፣ እግዚአብሔር ፍጥረቱን ሁሉ በርኅራኄ የተመለከተባት የፍቅር ዓይን ቸሪቱ አማላጅቱ እናታችን እመቤታችን ድንግል ማርያም ስሟ ለዘላለም የተባረከና የተመሰገነ ይሁን። የእናትነት ፍቅሯ አማላጅነቷ በሁላችን ላይ ይደርብን ይጠብቀን። ቅዱሳን መላእክት፣ ሊቃነ መላእክት፣ ሰራዊተ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም የጌታ አገልጋዮች በሁላችን ላይ በረከታቸው ይደርብን፣ ስማቸውም የተመሰገነ ይሁን። ውድ የዚህ YouTube channel የዚህ የቻናል ተከታታዮችና ቤተሰቦች በእግዚአብሔር ሰላምታ እንደምን አላችሁ? ሁላችሁም በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬም እንደተለመደው መጥቻለሁ። ዛሬ ክፍል 4 ስለ ጸሎት ነው የምንማማረው። ሁላችሁም subscribe፣ share በማድረግ እንድትተባበሩ ከወዲሁ በእግዚአብሔር ስም አሳስባለሁ፣ ጠይቃለሁ። ዛሬ ደግሞ በመጀመሪያ የጾም ምንነት፣ ቀጥለን ደግሞ ክፍል 2 ደግሞ የጾም ጥቅምና ክፍል 3 አሁንም የጾም ዓላማን ተማምረናል። ዛሬ ደግሞ የጾም ጥቅምን እንማማራለን። ክፍል 4 የጾም ዓላማው ምንድን ነው የሚለውን እንደ እግዚአብሔር መልካም ፈቃድ እንመለከታለን። የጾም ጥቅሙ ምንድን ነው? አንደኛ የጾም ጥቅሙ ምንድን ነው ካል የእግዚአብሔርን ገጸ ምሕረቱን መለመኛ ነው። ጾም የእግዚአብሔርን ገጸ ምሕረቱን መለመኛ፣ እግዚአብሔርን መማፀኛ ትልቁ መሳሪያ ምንድን ነው ከተባለ ወዳጆች ጾም ነው። በትንቢተ በመጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ ስለዚህ ነገር ጾምን ወደ እግዚአብሔርም ለምን እሱም ተለመነናል። እግዚአብሔር የሚለመነን እግዚአብሔር የሚሰማን በምንድን ነው? በጸሎት ነው። እኛ ወደ እግዚአብሔር ስንጸልይ ነው። እኛ ወደ እግዚአብሔር ስናመለክት ነው። ይሄ ሁሉ የሚሆነው ደግሞ በጾም ነው። ነብዩ ኢዩኤል ምን አለ? በጾምና በለቅሶ ወደ እግዚአብሔር ተመለሱ፣ ማቅ ልበሱ፣ አመድ ነስንሱ፣ ጉባኤንም አውጁ፣ ጾምንም ጹሙ ብሎ የተናገረው ነብዩ ለዚህ ነው ማለት ነው። ስለዚህ ወዳጆች ጾም ማለት የእግዚአብሔርን ገጸ ምሕረቱን መለመኛ፣ የእግዚአብሔርን ገጸ ምሕረቱን መማፀኛ፣ የእግዚአብሔርን ፊት የምናይበት መሳሪያ ትልቁ መሳሪያችን ጾም እንደሆነ መርሳት የሌለብን ጉዳይ ነው። ስለዚህ ልብ በሉ ወዳጆች፣ የጾም ጥቅሙ ምንድነው ከተባለ ለምንድን ነው ከተባለ የእግዚአብሔርን የገጸ ምሕረቱን መለማመኛ፣ የፊቱን መለመኛ። እግዚአብሔር ተመልከቱ መዓቱን በምሕረቱ እንዳርቅ፣ ምሕረቱን ለኛ እንዲሰጠን፣ ቸርነቱን ለኛ እንዲሰጠን፣ በረከቱን በሙሉ ለኛ እንዲሰጠን የምንለምነው በምንድን ነው ከተባለ በጾም ነው። ስለዚህ የጾም ጥቅሙ ምንድን ነው ከተባለ የእግዚአብሔር ገጸ ምሕረቱን መለመኛ ነው ማለት ነው። በሁለተኛ ደረጃ ደግሞ ምንድን ነው ከተባለ በዚሁ ላይ አንድ ጥቅስ ልጨምር። በመጽሐፍ በሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 3 ላይ ዮሳፍጥም ፈራ፣ እግዚአብሔርንም ፈለገ፣ ፊቱንም አቀና፣ በይሁዳ ሁሉ ጾምን አወጀ ብሎ ይናገራል። ወዳጆች ልብ በሉ። በፈራን ጊዜ፣ በደነገጥን ጊዜ፣ ብቸኝነት በተሰማን ጊዜ፣ ጭንቅ ጭንቅ በተሰማን ጊዜ ትልቁ መፍትሄና የእግዚአብሔርን መለመኛ እግዚአብሔርን ፊትን የምናይበት ትልቁ መሳሪያ ጾም ነው። እግዚአብሔር ጾምን ስለሰጠን ስሙ የተመሰገነ ይሁን። ስለዚህ ወዳጆች በመዝለል በመጨፈር የሚገኝ እግዚአብሔር የለም። እግዚአብሔር የሚገኘው በጾም ነው። እግዚአብሔር የሚገኘው በጸሎት ነው። እግዚአብሔር የሚገኘው በተሰበረ ልብ ነው። አይታችኋል። እግዚአብሔር ለትሑታን ጸጋን ይሰጣል ይላል መጽሐፍ። ስለዚህ ወዳጆች ትሁት ሰብእና የተሰበረ ሕሊና ሲኖረን እግዚአብሔር እናየዋለን። ይህም ብቻም ሳይሆን የህሊና እርካታ፣ የነፍስ የህሊና እርካታ፣ የአእምሮ እፎይታ፣ የነፍስ እርካታ ሁሉ የነፍስ ደስታ፣ የልቡና ደስታ የምናገኘው መቼ ነው ከተባለ በጾምን ጊዜ ነው። አላያችሁም? ጾም ስንጾም እኮ የእግዚአብሔር በረከት በእኛ ላይ እንዳለ እንረዳለን። የእግዚአብሔር ፍቅሩ በእኛ ላይ እንዳለ እንረዳለን። ለዚህ ሁሉ መሳሪያ ምንድን ነው ከተባለ ታዲያ ጾም ነው። በሁለተኛ ደረጃ ችግርን ለእግዚአብሔር የምንናገርበት መሳሪያ ነው። ልብ በሉ፣ ችግርን ለእግዚአብሔር የምንናገርበት አንደበት ጾም ነው። ይገርማችኋል። ችግራችንን በሙሉ ለእግዚአብሔር አውጥተን የምንናገርበት መሳሪያ፣ ችግራችንን በሙሉ አውልቀን ለእግዚአብሔር የምንናገርበት አንደበት፣ የማይያያዘው አንደበት፣ የተፍታታው አንደበት ጾም ነው ወገኖች፣ ጾም ነው። በመጽሐፈ ነህምያ ምዕራፍ 1 ቁጥር 4 ላይ ይሄንን ቃል በሰማሁ ጊዜ ተጨንቄ አለቀስኩ፣ ብዙም ቀን አዝን ነበር፣ በሰማይ አምላክ በእግዚአብሔር ፊት እጾምና እጸልይ ነበር አለ። ወዳጆች በተጨነቀ ጊዜ፣ በተቸገረ ጊዜ፣ ሰው ባገለለው ጊዜ፣ አትርፎ በከሰረ ጊዜ፣ ሐዘን በተሰማው ጊዜ ከመካከሉ ያልጠፋው ከጎናችን ያልተለየው እግዚአብሔር ነው። ይሄ እግዚአብሔር የሚገኘው ደግሞ በምንድን ነው ከተባለ በጾም ነው ወዳጆች። ስለዚህ ችግራችንን ለእግዚአብሔር የምናቀርብበት ትልቁ መሳሪያ ትልቁ አንደበት ምንድን ነው ከተባለ ወዳጆች ጾም ነው። በሶስተኛ ደረጃ ጾም ማለት የስብራት የትውልድን ስብራት የሚጠግን ወገሻ ነው። የስብራት ወዳጆች ሊቃውንቱ ሲያስተምሩን እንዲህ ይላሉ። ሰው ሁለት ጠባይ አለው ይላሉ። ስንት አይነት ጠባይ አለው? ሁለት ጠባያት አሉት። እንስሳዊና መላካዊ ይባላሉ። የመጀመሪያው እንስሳዊ ነን። እንስሳዊ ማለት የሚበላው እንጀራ፣ የሚበላው ዳቦ፣ የሚበላው ቆሎ የመሳሰለውን ነገር ሲያጣ ነፍሱ ከስጋ ውስጥ ከመለየት ትደርሳለች። ኃይሉ ይደክማል፣ ጉልበቱ ይደክማል፣ ኃይል ያጣል፣ ይልፈሰፈሳል። የሚጠጣው ውሃ ሲያጥ እስከ መሞት ይደርሳል። ይሄ እንስሳዊ ባህሪው ነው። በመንፈሳዊ ባህሪው ደግሞ እንደዚሁ ሁሉ በመንፈሳዊ ባህሪው ደግሞ የጾም መጾም አልጾም ሲል የእግዚአብሔርን ቃል ከመስማት ይልቅ የነፍሱ ትደክማለች። ወዳጆች እኛ ዛሬ እስኪ ከተወለድን ጀምሮ እስከ ዛሬ ድረስ ቤተክርስቲያን ስንት ጊዜ ቆርበናል? ስንት ጊዜ ንስሐ ገብተናል? ወዳጆች ልብ በሉ። ስለዚህ እኛ እግዚአብሔር ነፍሳችን ከተራበች ስንት ጊዜ ሆነ ማለት ነው። ይገርማል። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ሲተረጉም ማምላክን እንዲህ ይላል፣ አንተ ሰው አለ፣ እስኪ አንተ ለስጋ ለምነህ ቧግተህ ያም አልሳካ ቢል ሰርቀ ቢሆን ጦምን አታድርም አለ። ልክ አይደለም ወዳጆች? ልክ ነው። ማንም ሰው አንድ ቀን ጦምን ቢያድር ሁለተኛ ቀን አይደግመውም። ሁለተኛ ቀን አይደግምም። ለምን ሲባል ነፍሱን ከስጋ ውስጥ ለማቆየት ሲባል አይደግምም። ሰርቆ ቢሆን ይመገባል። ወዳጆች አንተ ታዲያ ለነፍስህ ነፍስህ ከተራበች ስንት ጊዜ ሆኗታል? ክርስቶስን ከተራበች፣ ክርስቶስን ከተጠማች፣ የክርስቶስን ስጋ የክርስቶስን ነፍስ ደም የክርስቶስን ስጋና ደም ከተራበች፣ ንስሐ ከተጠማች ስንት ጊዜ ሆኗታል? ወዳጆች ነፍሳችን ተጨንቃለች። እኛ እኮ ውሳጣዊ ሰላም ያጣነው ንስሐ ስላልገባን ነው። ሁልጊዜ የምንደነግጠው ፍርሃት ፍርሃት የሚለን ኮሽ ባለ ጊዜ እኛ የምንደነግጠው ፍርሃት ፍርሃት የሚለን የምንጨነቀው የምንቸገረው ለምንድን ነው የሚል ነገር እናንሳ። ከእግዚአብሔር ስለራቅን ነው፣ ስላልጾምን ነው። ስንጾም ንስሐ ስላልገባን ነው። ጾማችን በእግዚአብሔር ዘንድ የረከሰ ስለሆነ ነው። አያችሁ ወዳጆች፣ እኛ ጾምን የምናስበው ዝም ብለን የሚበላ የሚጠጣ ብቻ አይደለም። ቅዱስ ያሬድ ሲናገር ስለ ጾም ሲናገር እንዲህ ይላል፣ ዓይንን ኢይጹም እምሰሚዐ እምራእየ ህጹም፣ ዓይን ክፉ ከመመልከት ይከልከል። እዝንን ይጹም እምሰሚዐ ህጹም፣ ጆሮም ክፉ ከመስማት ይከልከል ይወገድ። እዝንኒ ማነው ልሳንኒ ትናገር ልሳንን ይጹም እምተናግሮ ህጹም፣ አንደበትም ክፉን ከማውራት ይከልከላል። በቃ ዓይናችሁን ከልክሉት፣ ክፉ አታርጉት ወገኖች። አሁን በጣም በቲክቶክ በዩቱብ እንዲሁም በፌስቡክ ውስጥ በጣም አይምሮ የሚበርዙ ለኛ የማይመጥኑ ንግግሮች አሉ። እነሱን ከመስማት ተከልከሉ። እንዲህ አይነት ሕሊናችን ሊረካ በሚችል መንፈሳዊ ነገሮች ላይ እናተኩር። ወዳጆች ሙዚቃ ከመስማት ልቦና ጆሮአችሁን ከልክሉት። ጆሮአችሁን አታርክሱት በሙዚቃ። ጆሮአችሁን ለሙዚቃ አትስጡት። የእግዚአብሔርን ቃል ስሙበት። የእግዚአብሔርን ቃል አሰሙት። አይናችሁ እምን ላይ ነው ሲያፈጥ የሚውለው? ወዳጆች አልተመጠነ ቦታ አታውሉት። የማይገባ ቦታ ላይ አታውሉት። ስለዚህ ጆሮአችን ምን ላይ ነው ሊውል የሚገባው ከተባለ የእግዚአብሔርን ቃል በመስማት፣ ዝማሬ በመስማት፣ ስብከት በመስማት ሊሆን ይገባል። አይናችንም እንደዛው መጻሕፍትን በመመልከት ሊሆን ይገባል መዋል ያለበት። አንደበታችን ይሄ አንደበታችን ወገኖች ዓለምን ማቃጠል የሚችል ኃይል ያለው ነው። ዮሐንስ አፈወርቅ ሲናገር አንዲት እንዲህ ይላል፣ ምላስ አለ ከአንድ ምላስ የሚገኘው እሳት ዓለምን ያቃጥላል አለ። ወዳጆች ስለዚህ አንደበታችን ልንቆጥብ ይገባል። ነቢየ እግዚአብሔር ዳዊትም ሲናገር ወለልሳን እንተ ተአቢ ይሴሮን እግዚአብሔር ለከናፍረ ጉሉት፣ እግዚአብሔር የከንፈራ የሽንገላ ከንፈሮችን ይነቃቅላቸዋል። ወለልሳን እንተ ተአቢ ነቢበ፣ መናገርን የምታበዛ አንደበትንም ክፉ ቃል የምትናገር ልሳንንም እግዚአብሔር ይነቅላታል፣ ጸጥ እንድትል ያደርጋታል። ወዳጆች ስለዚህ ምንድነው ማድረግ ያለብን ከተባለ መጾም ነው። ጾም ማለት ለችግራችን በሙሉ ለእግዚአብሔር የምንናገረው መሳሪያ ነው። የትውልድን ስብራት የሚጸግነው ምንድነው ከተባለ ጾም ነው። የትውልድ አያችሁ ወገኖች፣ ዛሬ ያጣነውን የህሊና ሰላም፣ የህሊና እርካታ፣ የህሊና ደስታ፣ የህሊና እፎይታ በሙሉ የነፍሳችንን እርካታና ደስታ ሁሉ ያጣነው ስላልጾምን ነው፣ ስላልጸለይንና ስላልተናዘዝን ነው። ወገኖች እስኪ ንስሐ ገብታችሁ አይታችሁታል? ንስሐ በገባችሁ ቀን እኮ ቅልል ይላችኋል። ልክ ሸክም ከላዩ ላይ እንደወረደለት ሰው ቅልል ነው የሚላችሁ። ስለዚህ ወዳጆች የጾም ጥቅሙ ምንድነው ከተባለ በመጀመሪያ ቅድም እንዳልኩት ስንጾም የምናገኛቸው ጥቅሞች እነዚህን የመሰሉ ናቸው። የመጀመሪያ የጾም ጥቅሙ የእግዚአብሔርን የገጸ ምሕረቱን የምሕረቱን ፊት መማፀኛ ወይንም መለመኛ፣ ሁለተኛ ደግሞ ችግራችን ለእግዚአብሔር መናገሪያ አንደበት፣ በሶስተኛ ደረጃ ደግሞ የትውልድን ስብራት መጠገኛ ጾም ነው። ስለነበረን ቆይታ እግዚአብሔር የተመሰገነ ይሁን። ሁላችሁም subscribe፣ share በማድረግ ተባበሩኝ። ይቀጥላል። ወደፊትም ሁሉ ስለ ጾም ነው የምንማማረው። ያለንበት ዘመኑ ዘመነ ጾም ስለሆነ ሁላችሁም ላልደረሳችሁ በማደረስ እንዲታጋሩኝ በትህትና በፍቅር አጋብዛችኋለሁ። ስለነበረን ቆይታ እግዚአብሔር ስሙ የተመሰገነው ይቆየን።